እንደዚህ አበዛለሁ ካለ በኋላ የመጨረሻ ከነዓንን አሳይቶ ይችን ለዘርህና ለአንተ ለዘርህ እሰጥሃለሁ።
እንዴት አድርጌ ልሰራው ነው እንግዲህ?
በዚህ ብሎ አንጻራዊ ከነዓንን ሲሆን፣ ለጊዜው ከነዓን ሲሆን፣ ፍጻሜው ግን መንግስተ ሰማያት የዲያብሎስ የተሰጠች የተፈጥራ የነበረችው የከነዓን ምሳሌዋ ጥለዋ የሆነችው መንግስተ ሰማያትን እንዲያወርሰው እግዚአብሔር ለልጆቹና በአጠቃላይ ለአዳም ልጆች እንዲሰጠው ቃል ኪዳን ሲገባለት ያደረሰው ምህላ
እንደዚህ ለማቆም የሚመች
የመከራ የሀገር ምህላም አለ፣ እንመጣለን ነው። የመከራ ምህላ አለ፣ የደስታ ምህላ። አሁን ይህ ምህላ ምን አይነት ምህላ ነው ከተባለ ምዕመናን የደስታ ምህላ ነው። እግዚአብሔር ቃል ኪዳን ሲያደርስ ሲሰጠው ከነዓንን ለአንተና ለልጆች ይሰጥሃለሁ ሲለው ያደረሰው ምህላ በቤተ ክርስቲያናችን ዛሬም ይደረሳል። መቼ ከተባለ የተጽዕኖ ቤተ መቅደስን ለማጽዳት በሄደበት ሆሳዕና በአርያም እየተባለ በሕፃናቱ አንደበት በአረጋውያኑ በአረጋውያቱ አንደበት እየተዘመረ ወደ ቤተ መቅደስ የገባበትን ክፍለ ጊዜ ይህን ምህላ ታደርሳለች። ለቤተ ክርስቲያናችን ስርዓት ነው። የቤተ ክርስቲያናችን ስርዓት በአጠቃላይ መጽሐፍ ቅዱስ ነው። የእኛ ችግር ካልሆነ፣ የእኛ የማንበብ የመረዳት ችግር ካልሆነ በስተቀር እርግጠኛ ሆኜ የምነግራችሁ አንዳችም ስርዓት ከመጽሐፍ ቅዱስ ውጭ የሆነ ስርዓት የለም። አንዳችም እርግጠኛ ሆኜ የምነግራችሁ የትኛውን ስርዓት ሊቃውንት መጠየቅ ትችላላችሁ። መጽሐፍ ቅዱሳዊ ነው። ቤተ ክርስቲያኗ ከመቀመጫዋ ከተሰራችበት ጀምሮ እስከ ጉልላቷ መጽሐፍ ቅዱስ ነው። መርገፉ መጽሐፍ ቅዱስ ነው። ከበሮው መጽሐፍ ቅዱስ ነው። ነገረ ሥጋዌን የሚሰብክ ነው። ጽናጽሉ መጽሐፍ ቅዱስ ነው። ነገረ ሥጋዌን የሚሰብክ ነው። መቋሚያው መጽሐፍ ቅዱስ ነው። ጽናው መጽሐፍ ቅዱስ ነው። ምዕመናን፣ አትሮንሱ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ያልሆነ ነገር የለም። አልባሳቷ መጽሐፍ ቅዱስ ነው። አንዳችም ነገር ቤተ ክርስቲያን ከመጽሐፍ ቅዱስ ውጭ የሆነ ስርዓት የላትም። መሰረታዊ ችግራችን የእኛ ጠይቆ የመረዳት ምናልባትም የእኛ የማስረዳት ችግር ካልሆነ በስተቀር ቤተ ክርስቲያኗ መጽሐፍ ቅዱሳዊ ስርዓት ያላት ነው። ስለዚህ አብርሃም ያደረሰው ምህላ በዘፍጥረት ምዕራፍ 12 ቁጥር 1 ጀምረን ስናነብ እግዚአብሔር ይዞት እንደወጣ ልክ አብርሃምን ሰባት ጊዜ ታይቶታል፣ እግዚአብሔር ተገልጾለታል። ከሰባተኛው መገለጽ አንዱ ከነዓንን እንዲያወርሰው በአንጻራዊ መንግሥተ ሰማያትን እንደሚያወርሰው ለልጅ ልጁ አካሉን አካል ባህሪውን ባህሪ አድርጎ ተወልዶ የመጨረሻ የካሳ ስራ ሰርቶ ከዛ በኋላ ልጆቹ ሁሉ በአጠቃላይ ስጋውን ንስሐ ገብተው ስጋውን በልተው ቅዱስ ስጋውን በልተው ክቡር ደሙን ጠጥተው መንግሥተ ሰማያት እንደሚገቡ የተሰጠው ተስፋ ነው ማለት ነው። ስለዚህ ያ ምህላ ይደረሳል መቼ ከተባለ ምህላ ገብርኄር ተብሎ ምህላ ተጽዕኖ ተብሎ የሚደረሰው ማለት ነው። ምህላ ተጽዕኖ ተብሎ ስንተኛው ምህላ ላይ ነው ያለን? ስንተኛው ነው? አራተኛ ነን። አራተኛ ደርሰናል። አምስተኛ ስለጠፋ ሰው ምህላ ይደረሳል። ምዕመናን፣ አምስተኛው ምህላ ምኩራብ ተብሎ በቤተ ክርስቲያናችን ላይ ይደረሳል። ግን ምህላነቱ የማን ነው ሲባል የያዕቆብ ነው። ስለ ሰዎች ጥፋት ሲጠፉ መከራ ሲደርስባቸው ምህላ ይደረሳል። ዮሴፍን ወንድሞቹ በግፍ በሸጡበት ሰዓት ያዕቆብ ያደረሰው ምህላ ነው። ያዕቆብ ያደረሰው እያለቀሰ እያነባ የመጨረሻ ያደረሰው፣ በኋላም በሁለተኛ የዮሴፍን ደህንነት ሲሰማ የመከራ ስለ ዮሴፍ ግፍ በግፍ መሞት ሞተ ብለው ሲነግሩት ስለ ዮሴፍ መሸጥ በግፍ ያደረሰ ሲሆን መጨረሻ በሕይወት ሲኖር ደግሞ እግዚአብሔርን እያደረሰ እያመሰገነ ያደረሰው ምስጋና ምህላ አለ ማለት ነው። ስለዚህ ስንተኛው ምህላ ነው ምዕመናን? አምስተኛ ምህላ ስለማን የተደረሰው? ስለማን ነው?
ስለ ዮሴፍ ቤተ ክርስቲያናችን ምኩራብ ላይ ደግሞ በአምሳለ ዮሴፍ ተሽጦ የተሰቀለን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምኩራብ ገብቶ ምኩራቡን ያጸዳበትን ቀን አብነት አድርጋ መሰረት አድርጋ ታደርሰዋለች ማለት። መቼ ሲባል የምኩራብ ዮሴፍ የማን ምሳሌ ነው ከተባለ የጌታችን መድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። የተደረሰው ምህላም በአንጻሩ ቤተክርስቲያን የምታደርስ ነው። ስለዚህ አምስተኛው ስድስተኛው ምህላ ስለ ሀገር የሚደረስ ምህላ ነው ማለት ነው። ያ ምህላ ምህላ ገብርኄር ይባላል። ምህላ ገብርኄር ይባላል። ስለ ሀገር የሚደረስ ነው። ምን አይነት መሐላ ደረሰው ሲባል ኤርምያስ ነው። እግዚአብሔር መልአክ መጥቶ ኤርምያስን ኢየሩሳሌም ትጠፋለች፣ ሕዝቡ ይማረካል፣ እስራኤል ፋርስ ባቢሎን ይወርዳሉ፣ ይማርካቸዋል፣ በናቡከደነፆር ይማረካሉ ብሎ ቤተ መቅደስ እንደምትፈርስ ቤተ መቅደሷ እንደሚመዘበር ናቡዛርዳን መጥቶ በቤተ መቅደሷ ላይ አደጋ እንደሚያደርስ ሰራዊቱ ይህን በተነገረ ጊዜ አስቀድሞ ይታሬነ ሙስና ለኢየሩሳሌም፣ ይህንን በተለይ